ሰላም፣ እንዴት ቆያችሁ? ውድ የ YouTube ቤተሰቦች፣ ጤና ይስጥልኝ በያላችሁበት። እንግዲህ እንደተለመደው እዚህ ቻናል ላይ አዳዲስ የሚወጡ ነገሮች፣ ጠቃሚ የሚባሉ መረጃዎች ሲኖሩ በማንኛውም ዙሪያ ሊሆን ይችላል፣ እዚህ ቻናል ላይ ጥቆማ የሚሆኑ ነገሮች፣ መረጃ የሚሆኑ ነገሮች እንደሚጫኑ ይታወቃል። So ዛሬም እንግዲህ እስቲ በጣም ይጠቅማል ያልኩት መረጃ ነው። እስቲ ይሄን መረጃ እንድትከታተሉት በአክብሮት ጋብዛለሁ። መልካም ቆይታ።
ካናዳ፣ ስዊድን፣ ኖርዌይ፣ ዴንማርክ፣ ፊንላንድ እነዚህ ሀገሮች ላይ በስራ እንወስዳችኋለን እየተባላችሁ ብዙዎቻችሁ እየተጭበረበራችሁ እንደሆነ በጣም ብዙ ሰው DM ያደርግልኛል እና እስቲ በዚህ ላይ ቪዲዮ ስራ የሚል ተደጋጋሚ ጥያቄ አለ። ከ8 ወር በፊት የሆነ ቪዲዮ ሰርቼ ነበር። እንደዚህ አይነት ነገሮች scam ናቸው፣ ስለዚህ እንዳትጭበረበሩ የሚል ረዘም ያለ 4 ደቂቃ የሚፈጅ ቪዲዮ ሰርቼ ነበር። ያ ቪዲዮ በጣም ቆይቷል I think። ከዛ በኋላ ግን በጣም ብዙዎች በዚህ የማጭበርበር ሂደት ውስጥ እየተጭበረበሩ እንደሆነ በጣም ተደጋጋሚ DM ኦች እየደረሱ ነው ያሉት። ይኸውላችሁ ምን መሰላችሁ ማወቅ መቻል ያለባችሁ፣ እነዚህ ሀገሮች የተጠቀሱት ለምሳሌ ኖርዌይ፣ ስዊድን፣ ዴንማርክ ወይ ደግሞ ፊንላንድ የሚባሉ ሀገሮች immigration process ኣቸው በጣም ከሚባለው በላይ ከባድ ነው። ስካንዲኔቪያን ናቸው። So immigration process ኣቸውን እንዲህ በቀላሉ የሚታለፍ አይደለም። ሁለተኛው ደግሞ የተጠቀሱት የደሞዝ ክፍያዎች አሉ። ለምሳሌ አንድ ሰው ሲሰራ ያየሁት የማስታወቂያ ስራ 3000 ዩሮ ይከፈላል ይላል። 3000 ዩሮ አንድ ሰው after tax የሚከፈለው ከሆነ አንደኛ በጣም ጥሩ ስራ እየሰራ ነው ያለው፣ ሁለተኛ ደግሞ የስራ ልምድም አለው ማለት ነው። እውነታው ግን ይሄ አይደለም እየሆነ ያለው። እናንተ I mean አንዳንድ ነገሮች ዞር ብላችሁ ማየት መቻል አለባችሁ። አንድ ሰው 3000 ዩሮ after tax የሚከፈለው ከሆነ ያ TikToker ራሱ እኮ ይሄዳል። እውነቴን ነው የምላችሁ። እኔ ራሱ አሁን እነዚህን ስራዎች Europe ውስጥ ነው የምኖረው። 3000 ዩሮ after tax ባገኝ አሁን ትምህርቴን graduate አድርጌያለሁ፣ እሄዳለሁ። ለምንድን ነው የማልሄደው? ያ ማለት gross ኡ ወይም ደግሞ before tax ያለው ክፍያ almost ወደ 5000 ዩሮ አካባቢ ሊደርስ ነው ማለት ነው። PhD ተማሪ እንኳን 3000 ዩሮ አያገኝም እነዚህ ሀገሮች ላይ። ይሄ ነገር በፍጹም ውሸት ነው እና ሚሊየን እየከፈላችሁ ያላችሁ ልጆች፣ 1.2፣ 1.3 ሚሊየን እንሄዳለን ብላችሁ እየከፈላችሁ ያላችሁ ልጆች እባካችሁ ተጠንቀቁ። እዚህ መታችሁ ይህንን ብር ለመስራት almost አመት ወይ 8 ወር ምናምን መስራት ሊጠበቅባችሁ ይችላል እና እንዲህ ቀላል immigration process አይደለም ያላቸው። ሁለተኛ ደረጃ ደግሞ ይህንን ማስታወቂያ የሚሰሩት celebrity ዎች ናቸው። በጣም ብዙ follower ያላቸው፣ የቲክቶክ account ያላቸው ሰዎች ናቸው። እነሱ ሰሩ ማለት ወይም ደግሞ አንድ celebrity ተነስቶ ይህንን ማስታወቂያ ሰርቷል ማለት የመረጃውን ትክክለኛነት ያረጋግጣል ማለት አይደለም። ገብታችሁ ማንበብ ነው። የኖርዌይ ኤምባሲ በኢትዮጵያ፣ የስዊድን ኤምባሲ በኢትዮጵያ ወይም ደግሞ ሌሎች ኤምባሲዎችም አሉ ይጠቀሱ። እነሱ ያላቸው የስራ ቅጥር ሁኔታ ምንድን ነው የሚመስለው፣ work visa ቸው ምንድን ነው የሚመስለው የሚለውን ገብታችሁ ማየት መቻል አለባችሁ። በሶስተኛ ደረጃ ላነሳላችሁ የምፈልገው እነዚህ ሀገሮች የሰራተኛ ኃይል እጥረት የለባቸውም እያልኩ አይደለም፣ አለባቸው እጥረት። ወይም ደግሞ international የሆነ ሰውን አይቀጥርም እያልኩ አይደለም። በዙሪያ ያሉ ከኢትዮጵያ መጥተው እዚህ የሚሰሩ ልጆች ማለት ነው። የመጀመሪያው በጣም highly skilled መሆን አለባችሁ እና እነሱ የሚፈልጉት የስራ ዘርፍ አለ። So ራሳችሁ LinkedIn ላይ ወይም ደግሞ international company ዎች በዛ ሀገር ላይ ያሉ ስራ ሲያወጡ ከኢትዮጵያ apply አድርጋችሁ መምጣት ትችላላችሁ። እሱ ምንም ችግር የለውም። የለም ኖርዌይ፣ ስዊድን ወይ ዴንማርክ ወይ ደግሞ ካናዳ ኢትዮጵያ ተማሪዎች ማይክሮሶፍት ከኢትዮጵያ ሄደውም ይሰራሉ። ይሄ ምንም የሚካድ ነገር አይደለም። ነገር ግን እንደዚህ አይነት ሰዎች ሚሊዮን እንደማይከፍሉ እርግጠኛ ነኝ። በራሳቸው ነው apply የሚያደርጉት። እየተሸወዱ ያሉ ልጆች ግን ምንም የማያውቁ፣ high school የጨረሱ ወይም ደግሞ የመጀመሪያ ዲግሪ የጨረሱ፣ እንደዚህ አይነት ነገር እውቀቱ የሌላቸው ወይ ደግሞ apply ም እንደሚደረግ የማያውቁ ልጆች ናቸው። አንድ ነጥብ ሁለት፣ 1.5 ሚሊዮን፣ አሁን አንዱ 1.2 ሚሊዮን ብር ከፍያለሁ አለኝ። ማለት 1.2 ሚሊዮን ማለት imagine ምን ያክል ብዙ፣ በጣም ብዙ ብር ነው። በጣም ብዙ ብር ነው። እኔ እኮ ነገርኳችሁ፣ 3000 ዩሮ የሚከፈል ከሆነ እኔ ራሱ ይሄን ስራ ባገኝ እሄዳለሁ። እኔ ካለሁበት ሀገር ወደ እነዚህ ሀገሮች ላይ እሄዳለሁ። 3000 ዩሮ after tax የሚከፈለኝ ከሆነ ማለት ነው። ውሸት ነው በጣም። ሌላው በካናዳ ላይ በስራ እንወስዳችኋለን የሚል ተደጋጋሚ ማስታወቂያዎች ያው share ታደርጉኛላችሁ ወይም ደግሞ live በምገባበት ጊዜም ይሄን ነገር ትነግሩኛላችሁ። ካናዳ አይደለም ከውጭ ሰራተኛ ልታመጣ ያለበት ሁኔታ ይቅርና ተማሪዎች ራሱ አሁን የሚቀበሉትን አቅም በ bachelor፣ በ masters እንዲሁም ደግሞ በ PhD በሶስቱ degree level እንኳን የሚቀበሉትን የተማሪ አቅም ከአመት አመት እየቀነሱ ነው ያሉት ከተፈጠረው የቤትና የሰራተኛ ችግር አንጻር ማለት ነው። ስለዚህ በካናዳ ያለው የሰራተኛ market already saturate አድርጓል እና እንደምታስቡትም ቀላል አይደለም process ኡ። መጀመሪያ offer የሚሰጣችሁ company ያስፈልጋል። ከዛ በኋላ labour market impact assessment የሚባል አለ። እሱን ማግኘት መቻል አለባችሁ እንጂ የሆነ ሰው ከመሬት ተነስቶ የሆነ company apply አድርጌልሃለሁ፣ ስለዚህ 1 ሚሊዮን ትከፍላለህ፣ 1.2 ሚሊዮን ትከፍላለህ ምናምን የሚባለው እንደሚባለው አይደለም። እንዲህ easy አይደለም። በቃ already market ኡ በካናዳ ያለው saturate አድርጓል። ስለዚህ አሁንም በድጋሚ ልንገራችሁ፣ ይሄ ነገር totally ውሸት ነው። በቃ እንዳትበሉ እንዳትበሉ። አሁን በድጋሚ ላስታውሳችሁ።
ይህን ቪዲዮ በዚህ process ላሉና ብዙ ሚሊዮን ብሮችን እየከፈሉ ላሉ ወይም ደግሞ ለመክፈል መንገድ ላይ ያሉ ሰዎች እንዳይበሉ share አድርጓቸው። የመረጃውን ትክክለኛነት ለማረጋገጥ ከፈለጋችሁ የትኛውም ኤምባሲ ኢትዮጵያ ውስጥ ያለ የካናዳ፣ የኖርዌይ ወይም ደግሞ ሌሎች ኤምባሲዎች ገብታችሁ website ኣቸው የስራ ቪዛቸው ምን እንደሚመስል ማየት ትችላላችሁ። ወይም ደግሞ information ም email አድርጋችሁ ኤምባሲውን መጠየቅ ትችላላችሁ። ስለዚህ ከእንደዚህ አይነት አጭበርባሪዎች መጠንቀቅ መቻል አለባችሁ። የነገሩን ወይም ደግሞ የመረጃውን እውነተኛነት 1 ሚሊዮን follower ያለው ሰው ቲክቶክ ላይ ስለሰራው ወይም ደግሞ አንድ celebrity መጥቶ ስለሰራው ትክክለኛነቱን አያረጋግጥም። ይሄ TikToker ወይም ደግሞ የሆነ ሰው ይህን እድል ቢያገኝ እኔ እንደሚሄድ እርግጠኛ ሆኜ እነግራችኋለሁ። ስለዚህ እባካችሁ አትበሉ። ይህን መረጃ ሌሎች share አድርጉ። ለሁላችሁ መልካም እድል። Bye bye።